ሀይሚዬ የተከፋች ይመስላል guys። እና ዛሬ እንግዲህ emoji ነው፣ ምንም አልተናገረችም፣ ዝምታ መርጣለች ማለት ነው። አይሚ በነገራችን ላይ ምና ነው በሰላችሁ መወድላት በጣም ጥንካሬዋን፣ በተለይ ደግሞ የተከፋችውን ያንዳንዱ ሚዲያ ለማሳየት አትፈልግም። እንደ ሌላ ሴቶች ማለቃቀስ፣ ያለቀሰች ቪዲዮ መስራትን አትፈልግም እና እንዳለ እምቅ አርጋ ነው በውዳ ያዘችውና ሰላም ቤተሰቦች እንዴት ናችሁ? ደህና ናችሁ? ያለው እግዚአብሔር ይመስገን። ሰላማችሁ ብዝት ይበልልኝ። ለቤት አዲስ ከሆናችሁ like፣ subscribe ማድረጋችሁ እንዳትረሱ። 10,000 ያስገቡኝ ውዶቼ፣ ወዳችኋለሁ። Like እና subscribe የምታደርጉልኝ ከልብ አመሰግናለሁ። የእውነት አመሰግናለሁ። እንግዲህ ዛሬ አይሚዬ story ላይ እንግዲህ ዛሬ አይደለም በነገራችን ላይ ማታ ነው አረገችው። እንግዲህ story ላይ አድርጋለች emoji ማለት ነው። ምንም እንግዲህ የተከፋች ነው የሚመስለው፣ የሚታለቅስ emoji ነው በነገራችን ላይ። ይሄ ማለት የውስጧን ነው እንግዲህ በቃሉ እንኳን ወይም ደግሞ በጽሁፍ ራሱ የገለጸችበት ምንም ጽሁፍ የለውም ማለት ነው።
እና በዚህ አጋጣሚ አይሚዬ ሁሉም ነገር ይስተካከላል ብዬ አስባለሁ። አይዞሽ የኔ መልካም። ትላንትና በቃ አንጀቴን ነው በላችሁ። ስርዓት ይዛ በስነ ስርዓት ማለት ነው። በነገራችን ላይ በዚህ አጋጣሚ ብዙ ሰዎች አሳልፈሽ አትስጪው የምትሉ አላችሁና እቺ ልጅ እኮ ጓደኛማቾች ናቸውና ሲጀምር ፍቅረኛማቾች አይደሉም። በእርግጥ እሱ አፉን አውጥቶ ለምን መናገር እንዳልፈለገ አላቅም። ብሩኬ ከሱ ነው የሚወዳት የማፈቅራት በቃ የሚወዳት እሷን ነው ብሎ ቢናገር ኖሮ ተስፋ ትቆርጥ ነበር። ሲቀጥል ደግሞ ሲያባብላት ነበር። በእርግጥ ለሴት ልጅ ያለው ክብር ነው፣ እንዳትጎዳ ስለፈለገ ነው ብዬ አስባለሁኝ። ማለት የማይፈልጋት ከሆነ እንደዚህ ቅርርብ ባደርግ አሪፍ ነው ብዬ አስባለሁ። ሲያባብላት ነበር የትላንትና ራሱ ማለት ነውና ብሩኬ በዚህ አጋጣሚ በዚህ መልኩ ባይሆን አሪፍ ነው ብዬ አስባለሁ። አዎ ልትጎዳ ትችላለች። ያው ፍቅር ከባድ ነው። ስለ ፍቅር የሚያውቀው ሰው የደረሰበት ነው ብዬ አስባለሁ። ስለ ፍቅር ትርጉም የሚያውቀውና ምን ልላችሁ ፈልጌ ነው፣ ያው ብሩኬ ነው በእርግጥ ፊት የሰጠ ያለው። ለምን እሱ serious ሆኖ በቃ ሀይሚ ነው ማፈቅራት፣ ሀይሚ ነው የምወዳት፣ እኔ አንቺን አልወድሽም ብሎ አፉን አውጥቶ መናገር ነበረበት ብዬ አስባለሁ።
እና ምን ልላችሁ ፈልጌ መሰላችሁ guys፣ ብሩኬ ነው አሁንም ፊት የሰጣት ያለው ማለት ነው ለሊንዳ። ለምን serious ነው። አይ እኔ አልፈልግሽም፣ አንቺ ጋር መኖር አልችልም፣ በቃ ያባብላታል፣ የነካካት ምናምን ከባድ ነው guys። እሱ ላይ መፍረድ አንችልም። በጣም ከባድ ነው። ግን እሱ ነው serious መሆን ያለበት ብዬ አስባለሁ። አይሚ ምንም ማድረግ አትችልም። ፍቅረኛው እውነተኛ ማለት ሚዲያ ላይ የሚታወቅ ቢኖር አዎ ፍቅረኛ ነው ፍቅረኛ ራቂ ልትል ትችላለች። እና ገባችሁ? ለሀይሚ እንኳን አትናገርም ነበረ። ገባችሁ? የሁለቱ ግንኙነት ይፋ ቢወጣ ወይም ደግሞ እሱ ቢናገር እኔ ለምን እንደ አላቅም፣ ለምን መናገር እንደፈራ አላቅም። ብሩኬ አይሚም ይመስለኛል ትወዳለች፣ ከሱ ነው የሚጠብቁ። እሱ ደግሞ ማውጣቱን አልቻለም ማለት ነው። ገባችሁ? እሱ ነው ማውጣት የሚችለው ወንድ ልጅ ስለሆነ ማለት ነው። የሚወዳት ከሆነ የሚያፈቅራት ከሆነ ለምን አይናገርም? አፈቅርሻለሁ ብሎ ለምን ፍንድት አረግም ነው ብሩኬ። ወንድ ልጅ አይደል? አንተ ጠንከር በል እንጂ። በእርግጥ እሱ ማሳወቅ አልፈለገም ይመስለኛል። ሚዲያ ላይ ማውጣት አልፈለገም። በቃ ምን እንጃ አላቅም፣ ለምን እንደሆነ አላቅም። ለማንኛውም ሀይሚዬ እንግዲህ ለምን እንደከፋት አላቅም። ከቅዱስ ጋር ተጣልታ ይሁን ምን ይሁን አናቅም። እሱም እንግዲህ ዝምታ መርጧል ማለት ነው። Anyways guys ዛሬ ይስተካከላል ብዬ አስባለሁ። እንግዲህ በጣም ከባድ ነው። ሀይሚ ትክክለኛ ማለት ህይወት ውስጥ ከገባች እሷም ከባድ ነው። ግን ነገሮቹ እኔ አላቅም፣ ወዴት እንደሚመራ አላቅም። እንግዲህ ከዛ በኋላ ጠፍቷል። ማን ነው ቅዱስ ማለት ነው ጠፍቷል። በእርግጥ social media ሰው ነው እሱ ራሱ፣ ግን ዝምታን መርጧል ማለት ነው ራሱ። እኔ እንጃ አላቅም። ለማንኛውም አይሚ ላይ መፍረድም አይቻልም ማለት ነው። ግን ብሩኬ ነገሮቹን ማስተካከል የምችለው አንተ ነህ። Serious መሆን ያለብህ አንተ ነው። በቃ አለቀ። እውነትም ማትፈልጋት ከሆነ ከህይወትህ ማውጣት ነበረብህ። ደግሞ እንደዚህ አባብለክ ምናምን በጥፊ እስከምትመታ ነገር መድረስ ያለባቸው አይመስለኝም። ለስራ ብላ መጣች እንግዲህ አላቅም። በጀመራም እንግዲህ ስትከታተል የነበረች ይመስለኛል። ለምን አሁን የመጣ አይደለም በነገራችን ላይ ብላችሁ ታስባላችሁ guys? ለምን መጀመሪያም የተከታተለች ሊሆን ይችላል፣ የተመኘች ሊሆን ይችላል። ወደ እሷ ሲሄድ ደግሞ እንግዲህ ጭራሽ እጄ ላይ ገብቷል ብላ እንግዲህ ገባችበት ፍቅር ውስጥ guys፣ ምን ትላላችሁ? እና ለማንኛውም አይሚዬ ተከፋች፣ እኔ አላቅም።
በቃ እኔ አላቅም፣ ይጨንቃል guys። የምትወዱ ሰው ከእጃችሁ ሲታጡ ምናምን አምሩም እዚህ በተለይ እቅፍ አርጋ ምናምን ማለት ነው guys። እንግዲህ ይዋደዳሉ ይዋደዳሉ። ማን ነው መናገር ያለበት guys? የእውነት ነው የምላችሁ እኮ guys። እና like subscribe ማድረጋችሁ እንዳትረሱ። ወዳችኋለሁ። ዛሬ ደግሞ ምን ይመጣ ይሁን በጉጉት እንጠብቃለን።